ሰላም ጤና ይስጥልኝ። እንዴት ናችሁ ቤተሰቦቼ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን አለሁላችሁ። እንግዲህ ሰሞኑን እንዳያችሁት በተከታታይ ብዙ ቪዲዮ ለቅቄያለሁኝ። ምክንያቱም ሰሞኑን አነጋጋሪ የሆነው የነ አብርሽና የነ ሩታ ጉዳይ ሲደመር ደግሞ የፍቅር ጉዳይ ሲደመር የኤፍሬም ጉዳይ ሲደመር የሩታ እናት ጉዳይ እዚህ ደርሷል። ከዳኒ፣ ከሜሪ፣ ከጽጌ ጭምር። ስለዚህ ይህን ሰሞን በተለይ በዚህ ሳምንት ውስጥ ብዙ ወከባና ብዙ ጭቅጭቅ የተነሳበት የነ አብርሽና የነ ሩታ ጉዳይ ነው እንደምታውቁት። ዛሬ ግን በእነሱ ጉዳይ ሜሪ ይቅርታ ስትጠይቅ፣ አብርሽና ዳኒ ሲደባደቡ፣ ጽጌሬዳ ደግሞ ከስር ከስር ስታሽቃብጥ ልበላት አንቺ wallet ነሽ ብሏታል። ጩጭ የሆነች ነገር ትንሽዬ ነገር ስለሆነች wallet ብሏታል። የአብርሽ wallet ብሏታል። ዳኒ ስም አወጣጥ ያውቃል በነገራችን ላይ ዳኒ። እንደዛም ሆኖ ግን ዛሬ ግን የመጣሁበት ጉዳይ አንድና አንድ ከሰሞኑ ለየት ያለ፣ ሰሞኑን ያው እንደምንለው ሁላችንም fake ነው፣ ድራማ ነው፣ prank ነው፣ የተለያየ ነገር ተናግረናል። ሁላችንም በየግላችን ዩቱበሮች ትንንሾቹም ትልልቆቹም ሁሉም ሰርተውባቸዋል። እና እነሱም ይህን idea አምጥተው እኛም ለመስራት እንኳን አበቃን ነው ምለው። እና በነገራችን ላይ ኤፍሬም ዛሬ በጣም ብስጭት ብሎ ነው፣ በቃ በጣም በቃ ወንድነቱን ለማሳየት፣ ያለውን አቋሙን ለማሳየት አንድና አንድ ሩታና አብርሽ በጣም ጥፋተኛ ናቸው እያለ ወቀሳውን ጀምሯል። እሱ ወቅሶ ደግሞ ትንሽ ሳይቆይ የሩታ እናት መጡ። እንግዲህ ይሄ ነገር እንዴት ነው አይጋጭም ወይ ብዬ እላለሁኝ። ምክንያቱም ሀሳብ ካለ እንዴት በአንድ ጊዜና በአንድ ወቅት ይሆናል ብዬ አሰብኩኝ። ግን እንደ ማንኛውም እሳቸው ትልቅ ሰው ናቸው። የዚህ ሁሉ ሕዝብ እናት ናቸው። ሊከበሩ ይገባል። ሀሳባቸውን ደግፋለሁኝ። የተናገሩትም ስህተት የለውም። በትክክለኛው ያው እቆጣችኋለሁ፣ እገርፋችኋለሁ፣ አስተካከላችኋለሁ ነው ያሉት። ይሄ ደግሞ የእናትነት ወጉ ነው፣ ወግና ደንቡ ነው። እና እኔ በዚህ አምናለሁኝ። ኤፍሬምም እንደ ወንድም የተናገረው ስነ ስርዓት ባለው መንገድ ራሳችሁን ጠብቁ፣ ራሳችሁን አስተካክሉ፣ ወዴት እየሄዳችሁ ነው ነው ያለው። እውነቱን ነው። ኤፍሬም ማለት እስካሁን ከዩቱበሮች ከነ አብርሽ ቤተሰብ አንድ ቀን ድምፁ ሳይሰማ በራሱ መንገድ ብቻ የሚሰራ ምርጥ ልጅ ነው። አብርሽ ግን አንዴ ከፍቅር፣ አንዴ ከሩታ፣ አንዴ ከጽጌ፣ አንዴ ከምናምን፣ አንዴ ከፊዮና ነው ምናምን ከሚሏት ብቻ አላቅም ይሆናል አይደለም ይሄ ጎርፍ ደራሽ ጎርፍ የሚባል ነገር እንደዛ ብዬ አስባለሁኝ። የሚያደርገው ነገር አለው ወይም ያን የሚያደርግበት ምክንያት ቻናሉን ለማሳደግ በጣም እንትን ለማለት ሊሆን ይችላል። አላቅም የሰው ልጅ ሀሳብ ግን ቢሆንም ግን የሚሄድበትን መንገድ አንዳንዴ በጣም ያስጠላል። ያስጠላል ማለት እንዴት መሰላችሁ? ለሩታ የሚሰጣት እና ለፍቅር የሚሰጠው ነገር በጣም የተለያየ ነው። ፍቅር ግን ዝም አትለውም። ትንሽ ነገር አንድ ቃል ሲናገር አራት አምስቱን ነው መደረድርለት ፍቅር ማለት ነው። ሩታ ግን ገና ካሁኑ ይቀየማል፣ ያለቅሳል፣ እንደዚህ ያደርጋል ብላ በጣም ስለምትጨነቅ፣ ሁለተኛ ነገር ደግሞ አፍቃሪ ሆና ብላ የመጣችው እሷ ስለሆነች በሴትነቷ ትንሽ ጫን ይላታል። እኔ እንዳየሁት እንደተረዳሁት ማለት ነው። ይሄም ሆኖ ግን አሁን ባሉበት ሁኔታ በተፈጠረው ችግር ሰሞኑን ከባድ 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 ችግር እየፈጠሩ ነው። ምክንያቱም ይሄ ከባድ ችግር የሚፈጠረው ለማን ነው? ለማዳም ቅመሞች ነው። ምክንያቱም የማዳም ቅመሞች አንዴ አምነዋላ፣ አምነዋቸው ስለሚያዩዋቸው እውነት ነው የሚመስላቸው። እኛ ግን ያ ሁሉ እንዳለ ሆኖ ግን ዛሬ ግን ኤፍሬምንም የሩታ እናትንም የሩታ እህትንም በማክበር ይሄ ነገር ቢቀርስ በሌላ መንገድ ለምን አትሰሩ? ሌላ idea የለም ወይ ብለዋል የሩታ እናት። የሩታ እናት አሉ በቃ እኮ ሌላ idea አጣችሁ ወይ? እንዴት በዚህ ነገር ትመጣላችሁ? ትዳር ቀልድ ነው ወይ? ትዳር መጫወቻ ነው ወይ? እናንተ ጋር ቃቃ ነው እንዴ ትዳር ብለዋል። ትክክል ናቸው። ምክንያቱም ስለ ትዳር ጣዕምና ጥሩና ጉዳቱን የሚያውቁት በትዳር ውስጥ በሰል ብሎ እንደ እሳቸው በእድሜ ገፋ ያሉ ሰዎች ናቸው የሚያውቁት ትዳር ምን ያህል ክብር እንዳለው ማለት ነው። ግን በነ ሩታና በነ አብርሽ ቦታ ላይ ግን ጨዋታ ሆኗል። እርግጠኛ ከተጋቡ ማለት ነው፣ እውነት ከሆነ። እሱንም አሁን እኛ እምነት የለንም። ምክንያቱም አደባባይ ላይ የተገናኘ ድባብ ትዳር አደባባይ ላይ ነው ሁሉ ነገሩ። ስለዚህ ሩታም ያው እናትሽ በትንሽ በጣም ተቀይመውሻል። ወደ ራስሽ ተመልሰሽ ቤተሰቦችሽን አክብረሽ፣ እርግጠኛ ነኝ ቤተሰቦች በአንዳንድ ነገር በአንቺ ቅሬታ አላቸው። ግን ቢሆንም ልጅ ነሽና አይጥሉሽ። ገብቶሻል? ልጅ ነሻ። ሰው የወለደውን እኮ አይጥልም። ከነምኑ ከነምኑ ነው የሚይዘው። ግን ቤተሰብ ባያዝን ጥሩ ነው። ቤተሰብ ባይቀየም ጥሩ ነው። ወደ ራስሽ ተመልሰሽ እናትሽን አክብረሽ ቤተሰቦችሽን አክብረሽ የሚሉሽን መስማት አለብሽ እንደ ሴት። ገባሽ? አብርሃምን እንዲህ ልብ ለልብ እንዲህ እንዲሆን ያደረግሽው አንቺ ነሽ ብዬ ነው የማስበው። አንቺ ክብር ብትሰጪ እሱ ደግሞ በትክክል ያከብራል ሳይወድ በግድ። ምክንያቱም ከአንቺ ጋር እየኖረ ነዋ። እናትሽን ማክበር አለብሽ። እናትሽ የሚሉሽን መስማት አለብሽ። ቤተሰብ የሚሉሽን መስማት አለብሽ። ባለፈው እህትሽ ለምን ይሄ ይሆናል፣ ለምን ይሄ ይፈጠራል ብዙ ነገር ተናግራለች። አንቺ ግን እንደ ስህተት ነው የቆጠርሽው። አይደለም፣ ስጋነቷ ነው ደሟ ነው የሚያከራክራት ለአንቺ እንደዛ የቆመችልሽ። ግን ያው ወደሽ ስለሄድሽ ምንም ማድረግ አይቻልም ብላ ተቀብላለች እንደ እህት። ኤፍሬምም ወንድሙን ለምን በእንዲህ መንገድ ትሄዳለህ ብሎ ወቅሶታል። ለወንድሙም አላገዘም። ሁለቱንም ነው የወቀሰው ኤፍሬም፣ ለሁለቱም ነው ወቀሳው። እና የምታደርጉትን ነገር ብትቆጠቡበት ጥሩ ነው ብዬ አስባለሁኝ። እንደ አንድ YouTuber፣ እንደ አንድ ኢትዮጵያዊ፣ እንደ አንድ እናት እኔ አሁን ዛሬ ሰሞኑ ከተደረገው በላይ ዛሬ የሩታ እናትን ሳያቸው የሆነ ስሜት ተሰምቶኛል። ምክንያቱም እኔም እናት ስለሆንኩኝ ገብቷቸዋል። ይሄ ጊዜያዊ ነገር ነው። ዩቱብ ነገር ሊዘጋ ይችላል፣ ግን ስም መቼም አይቀየርም። አንድ የወጣ ስም፣ እንደውም ተረት አለ እኮ በሀገራችን፣ ስም ይወጣል ከቤት ይከተል ጎረቤት የሚባል ነገር አለ። ስለዚህ አደብ ብትገዙ እንዳሏችሁ የቤተሰብን ምክር ሰምታችሁ ወደ ቤተሰብ ብትመለሱ ጥሩ ይመስለኛል። ሌላ idea ፈልጋችሁ መስራት ትችላላችሁ። እናንተ እኮ ሁለታችሁ ቆማችሁ ካሜራ ደቅናችሁ እየተሳሳቃችሁ እየተጫወታችሁ ብትለቁ ተመልካች አላችሁ። አንዴ በሩታ ሩታ በሰው ልብ ውስጥ ገብታለች። በዛን አፈቅርሃለሁ ባለች ሰዓት በቃ እሷ እኮ የእንጀራ ገመድህ ነች። አብርሃም አትሳሳት። ስለዚህ የምትሰሩትን ድራማችሁን አቁማችሁ የምታደርጉትን ነገር አስተካክላችሁ ወደ ቤተሰቦቻችሁ ብትመለሱ ይሻላል። ገብቷችኋል? ስለዚህ የሩታ እናት ትዳር ቀልድ አይደለም ብለዋል። ስለዚህ ልትሰሟቸው ይገባል፣ ልታከብሯቸው ይገባል እንደ እናት ብዬ አስባለሁኝ። ሜላትም ባለፈው ተናግራለች። ዛሬ ደግሞ ኤፍሬምም ተጨምሯል። ነገ ደግሞ ጋሽዬ እንዳይመጡ። ስለዚህ ያለውን ነገር አስተካክላችሁ እውነተኛ ባልና ሚስት ከሆናችሁ ወደ ነበራችሁበት ብትመለሱ ጥሩ ነው ብዬ እላለሁኝ። እኚህ እናት አደባባይ ወጥተው ስለ ልጃቸው እንዲህ ነው እንዲህ ነው ማለት የለባቸውም። እሳቸው በእርግጥ YouTuber ናቸው። ቢሆንም የሚሰሩበትን መንገድ በራሳቸው መንገድ ነው። ለምን እህትሽን አትመለከችም? ሜላትን ስነ ስርዓት አላት። ባሏ እንዴት ነው የሚሆንላት? ሩታ ምንም ቢሆን እኮ የሆነ ስሜት አለው። ይሁን እሷ ከወደደች ብለው ስለሚሉ እንጂ እኮ ስሜት አለው እኮ አንቺን ከፍ ዝቅ ተደርገሽ ስትታይ ማለት ነው። ገብቶሻል? የሰው ምክር መስማት ጥሩ ነው። ሰው ሲመክርሽ እኮ ጥሩም አለ መጥፎም አለ። ስለዚህ ጥሩን ተቀብለሽ መጥፎውን መጣል ትችያለሽ። ስለዚህ እናትሽን አክብሪ፣ ቤተሰቦችሽን አክብሪ። ምንም ሆነ ምንም ቤተሰብ ቤተሰብ ነው። ገብቶሻል? ስለዚህ እርሶም ብዙም ቅር አይበሎት። ይሄ ያለ ነው። የሩታ እናት ትዕግስት ማድረግ ነው። ነገሮቹ ተስተካክሎ ወደ ነበረበት እንዲመለስ እኔ የምመኛለሁ እንደ አንድ YouTuber። እና ኤፍሬምም ባደረግከው ነገር በጣም ጎበዝ የምትመሰገን ልጅ ነህ። ትክክል ነው የተናገርከው።
እና እንግዲህ የፍቅርና የአብርሃም ነገር ወደፊት ማየት ነው። ሩታም ወዴት ምን ላይ እንደምትደርስ እናያለን። ቤተሰቦቼ እንግዲህ ያለው ነገር ይሄ ነው። እኔ እንዳየሁት እንደተመለከትኩት። የዛሬው ደግሞ ቤተሰብ ድረስ ደርሶ ጉዳዩ ያው ወጥተው ሁኔታውን እያስረዱ ነው። መሆን ያለበትን ነገር እየነገሯችሁ ነው። ሰምታችሁ መመለስ እንዳለባችሁ በሙሉ ተስፋ አምናለሁ። በተረፈ ሰላማችሁን አብዝቶልኝ አገራችንን ጠብቆልኝ ሕዝቦቿንም ጠብቆልኝ በሰላም በፍቅር ያኖረላለሁኝ። ቤተሰቦቼ ወዳችኋለሁ። ቻው፣ bye bye።